የአፍሪካ ህብረት የሚደርሱ አደጋዎችን ቀድሞ መከላከልና የድህረ አደጋ ምላሽ አቅምን ማጎልበት ላይ ከአባል ሀገራት ጋር በትብብር እየሰራ እንደሚገኝ ገልጿል። በህብረቱ ዋና መቀመጫ አዲስ አበባ የቅድመ አደጋ መከላከልና መቆጣጠር ማዕከል በመገንባት ሀገራት ከማዕከሉ በሚያገኙት የቅድመ ማስጠንቀቂያ መረጃዎች እርምጃዎችን በመውሰድ ላይም ይገኛሉ። 14ተኛው የአፍሪካ Risk Capacity ተቋም ስምምነት ፈራሚ ሀገራት የሚኒስትሮች ስብሰባ የተቋሙ አባል ሀገራት አመራሮችና ባለሙያዎችና የአፍሪካ ሀገራት የግብርናና የተፈጥሮ ሀብት ሚኒስትሮች ያሳተፈ ስብሰባም ተካሂዷል። የአፍሪካ ህብረት የግብርናና የገጠር ልማት፣ ብሉ ኢኮኖሚና ዘላቂ ከባቢ አየር የስራ ክፍል የዘላቂ ከባቢ አየር ዳይሬክተር ሀርሰን ኒያምቤ ሀርሰን አፍሪካ በአየር ንብረት ለውጥ ምክንያት ለድርቅ፣ ለጎርፍና ለተለያዩ አደጋዎች በከፍተኛ ሁኔታ እየተጋለጠች እንደምትገኝ ገልጸዋል። በተለይም ሀገራት የቅድመ ማስጠንቀቂያ ስርዓት በመዘርጋት የአደጋ ስጋት አስተዳደር አቅማቸውን ማጎልበት እንደሚኖርባቸውም ነው ያሳሰቡት።
And we feel member states need to invest more.
አባል ሀገራት የአደጋ ስጋትን ለመከላከል ከፍተኛ መዋለ ንዋይ መመደብ አለባቸው። ምክንያቱም አደጋ ከደረሰ በኋላ ለመልሶ ግንባታ ከሚወጣው ወጪ ይልቅ ይሄኛው ኢንቨስት ለማድረግ በጣም ርካሽ ነው።
የአፍሪካ ህብረት ልዩ ተቋም የሆነው የአፍሪካ Risk Capacity ዳይሬክተር ጀኔራል ኢብራሂማ ቼክ ዲዮንግ ተቋሙ የአፍሪካ ህብረት ካስቀመጣቸው ስትራቴጂዎችና ግቦች ጋር የተጣጣመ ስራ እያከናወነ እንደሚገኝ አመልክተዋል። በተለይም በአየር ንብረት ለውጥ ተጽዕኖ የሚመጡ አደጋዎችና የበሽታዎች ክስተትን አስቀድሞ የመከላከልና የዝግጁነት አቅም ማጎልበት ላይ በዋናነት እየሰራ ይገኛል ብለዋል። የአፍሪካ ሀገራት ለአደጋ ስጋት አስተዳደር የሚመድቡትን የፋይናንስ መጠን ማሳደግ እንዳለባቸውም አመልክተዋል።
After 12 years of existence, it is important we begin to think about the financial sustainability of this organization.
ከ12 ዓመታት ቆይታችን በኋላ ማሰብ ያለብን ቀዳሚ ጉዳይ ስራችንን እንዴት ማስቀጠል እንዳለብን ነው። እኛ ስራችንን የምናከናውነው በለጋሾችና በአባል ሀገራት እገዛ ነው። ስራችንን በሚገባ የተገነዘቡልንን አባል ሀገራት እያመሰገንን በቀጣይም የአባልነት ክፍያውን እንዲጨመር ግፊት እያደረግን እንገኛለን። ይህም በለጋሾች ላይ ያለንን ጥገኝነት ይቀንስልናል። ለስራችን ቀጣይነት የሚያስፈልገን ገንዘብ ብቻ ሳይሆን አፍሪካውያን ሙያተኞች ጭምር ነው። የሰው ኃይል አቅማችንን ማሳደግ አለብን። በዚህም በአፍሪካውያን እውቀት ላይ በመመስረት ስራችንን እናከናውናለን። ይህን በማድረጋችን ድርጅቱን ከ12 ዓመታት ቆይታው በኋላ ሙሉ ለሙሉ በአፍሪካውያን እጅ ላይ እንዲገኝ ማድረግ እንችላለን። ይህንን ደግሞ ማሳካት እንችላለን።
የሶማሊያ የአደጋ ስጋት አስተዳደር ኤጀንሲ ዳይሬክተር ካዳር ሼክ መሐመድ ሶማሊያ በአየር ንብረት ለውጥ የሚመጡ አደጋዎችን አስቀድሞ በመከላከልና የአደጋ ስጋትን መቀነስ ላይ በትኩረት እየሰራች ነው ብለዋል።
Since the climate is changing and the situation is exacerbating.
የአየር ንብረት ለውጥ በሶማሊያ ብቻ ሳይሆን በሌሎች የአፍሪካ ሀገራት ላይ እያሳደረ ያለው ተጽዕኖ እየተባባሰ መጥቷል። በዚህም ምክንያት ሀገራት ለአየር ንብረት ለውጥ ከፍተኛ ተጋላጭ እየሆኑ ነው። ድርቅ ያጋጥማቸዋል። ድርቅ በሌለበት ወቅትም የጎርፍ አደጋ አለ። አንዳንድ አካባቢዎች የትሮፒካል አውሎ ነፋስ አደጋን ያስተናግዳሉ። ችግሩ የሚቆም አይደለም። ሀገራት የአደጋ ስጋት አስተዳደር ስራን በትብብር ማከናወን አለባቸው።
የዛምቢያ የቀድሞ የግብርናና የእንስሳት ሀብት ምክትል ሚኒስትር ቻንስ ካባጌ በአፍሪካ የምግብ ዋስትናን ለማረጋገጥ አነስተኛ ይዞታ ያላቸውን አርሶ አደሮች መደገፍና ምርታማነታቸውን ማሳደግ ወሳኝ መሆኑን ተናግረዋል። ለዚህም በዛምቢያ የሚገኙ አርሶ አደሮች የግብርና ቴክኖሎጂ ተጠቃሚ እንዲሆኑ ማድረግ እንደሚያስፈልግም አንስተዋል።
የእኛ እቅድ ለአርሶ አደሮች የሚያስፈልጋቸውን ተገቢ ቴክኖሎጂ ማሟላት፣ የውሃ መሳቢያ ፓምፖች፣ የጠብታ መስኖ፣ የመካናይዜሽን ቴክኖሎጂ በመጠቀም የመስኖ ልማት ስራ እየተከናወነ ነው። የሚያስፈልገውን መሰረተ ልማት ተሟልቷል። አነስተኛ ይዞታ ያላቸው አርሶ አደሮች የመድን ሽፋን ስርዓት ተመቻችቶላቸዋል። ዛምቢያ ይህንን ውጤታማ በሆነ መልኩ መተግበር ከቻለች አነስተኛ ይዞታ ያላቸውን ሕይወትና ምህዳር መቀየር እንደሚቻል ሙሉ እምነት አለኝ።
በስብሰባው ሌሴቶ የአፍሪካ Risk Capacity ቢሮ ሊቀመንበርነትን ከሶማሊያ የተረከበች ሲሆን ሊቀመንበርነቷ ለአንድ ዓመት ይቆያል። የአፍሪካ Risk Capacity እንደ አውሮፓውያን አቆጣጠር በ2012 የተቋቋመ ሲሆን ኢትዮጵያን ጨምሮ 39 አባል ሀገራትም አሉት።